ስለ እስልምናም ሆነ ስለ ሌሎች ሃይማኖቶች ምንም አይነት ክብር የሌለው
ከዚህ ወንድማችን ጋር መወያየት ከቻልክ እና እሱን ተወያይተህ ማሸነፍ ከቻልክ እኔ ዛሬ ላንተ ብዬ ሃይማኖቴን እቀይራለሁ።
እንደሚሳደብ እያወቀ
አይሻ ነብዩ የት ቦታ ነው በ9 ዓመቱ ምን አገባኝ?
እጅግ ክብራቸውን በሚነካ ንግግር እንዲገልጻቸው ያደርጉታል።
እሱም ብቻ ሳይሆን የእሱ አይነቶችን ሺዎች ጥሯቸው፣ ደርድሯቸው ሁላቸውም።
ሰውየው ተከራከረም አልተከራከረም አንተ አሁኑኑ ከእስልምና ወጥተሃል።
የዛለታ ብዙዎች ክርስቲያን ይሆናሉ በሚል debate ኡን ካልቀረ በስተቀር ማለት ነው።
جاء الحق وزهق الباطل.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ከረማችሁ? ዛሬም እንደተለመደው በአዲስ ርዕስና በአዲስ ቪዲዮ ተመልሰን መጥተናል። የዛሬው ጉዳይ ግን ከእስከዛሬው ለየት ያለና ሁላችንም ትኩረት ልንሰጥበት የሚገባው ትልቅ ጉዳይ ነው። ይህም ጉዳይ አንዳንድ ሰዎች በቲክቶክ መንደር ላይ፣ በተለያዩ social media መንደር ላይ እጅግ በጣም የሚደብሩና ሃይማኖቱን የሚያሰድቡ እጅግ የማይረቡ ስራዎችን እያደረጉ እየተመለከትን ነው። ይህም ጉዳይ ምን መሰላችሁ? እስልምናን ወክዬ እከራከርሃለሁ ብለው የሆነን የማይረባን በቃ social media ላይ የምናውቀው ስለ እስልምናም ሆነ ስለ ሌሎች ሃይማኖቶች ምንም አይነት ክብር የሌለው ባገኘው አጋጣሚ እስልምናን የሚዘልፍ የሚሰድብን ሰው እንከራከር፣ እንነጋገር ወይ ደግሞ እንወያይ ብለው በተለያዩ የ social media የ live ገጾች ላይ በመጋበዝ አስተውሉ። ያ ሰው እነሱ የጋበዙ ሰው ከዚህ በፊት ባገኘው አጋጣሚ እስልምናን የሚሳደብ፣ ውርድርድ አድርጎ የሚናገር፣ ባገኘው አጋጣሚ ሁሉ ነቢዩ ዓለይሂ ሰላቱ ወሰላምን የሚዘረጥጥ የሚሰድብ ሰው ነው። ታዲያ ከዚህ ሰው ጋር እንወያያለን በማለት መድረኮችን በመክፈት አሁንም በተደጋጋሚ ሃይማኖቱን ወይም እስልምናን እያሰደቡና በእስልምና ስም መድረክ አግኝቶ ራሱን እስልምናን እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም ሲሳደብ ያስተዋልንበት ሁኔታ አለ። ይህንን ጉዳይ ራሳችን ሙስሊሞች ልናስቆመው የሚገባና ለምን እንደዚህ እንዳልኩ ወደፊት ቪዲዮዎችን ሳመጣላችሁ የምትረዱኝ ይሆናል ኢንሻአላሁ ተዓላ። በጣም በሚገርም ሁኔታ ከዚህ በፊት እኮ ይህ ሰው የተለያዩ ቁም ነገሮችን ሲናገር አልነበረም። የሃይማኖት ንጽጽር እውቀትም አለው የሚባሉ ሰዎች አይደሉም እነዚህ ሰዎች። ለዚህ ጉዳይ ነቢዩ ዓለይሂ ሰላቱ ወሰላም በአንድ ቃል ሲሰደቡ ትንሽ እንኳን ክብራቸውን የሚነካ ነገር ሲነገር ተጠያቂዎቹ ራሳቸው ጋባዦቹ እንደሆኑ ስላልተረዱ ይህን ቪዲዮ እንድሰራ ተገድጃለሁ ማለት ነው። ለመሆኑ ምን እያሉ የሚጋብዙ ይመስላችኋል? እስኪ የመጀመሪያውን ቪዲዮ ላሳያችሁና እነዚያ የጋበዟቸው ሰዎች ደግሞ ከዚህ በፊትም ጋብዘዋቸው እስልምናን በምን መልኩ እንደሰደቡ የተወሰነ ቪዲዮዎችን አሳያችኋለሁ። እጅግ በጣም አጸያፊ ቪዲዮዎች ሊኖሩ ይችላሉ። ተመልከቷቸው።
እኔ ዛሬ ሃይማኖቴን እቀይራለሁ። የምርም አንተ አቅም ኖሮ፣ እውቀቱ ኖሮ፣ ብቃቱ ኖሮ ከዚህ ወንድማችን ጋር መወያየት ከቻልክ እና እሱን ተወያይተህ ማሸነፍ ከቻልክ እኔ ዛሬ ላንተ ብዬ ሃይማኖቴን እቀይራለሁ። ይሄ ለሁላችሁም ቃል የምገባላችሁ ነገር ነው።
እንግዲህ እንደተመለከታችሁት ከላይ የለጠፋቸው ቪዲዮዎች ይህንንና ይህንን ሰው ነው ማወያየት የሚፈልገው። ከዚህ ሰው ንግግር ከመጀመሪያው ከራሱ ስንጀምር ዑለማዎች እንደዚህ አይነት ንግግርን የተናገረ ሰው ወደ አቆራኘው ነገር ሳይገባ በፊት አሁኑኑ ከእስልምና ወጥቷል ብለው ነው ያስቀመጡት። ሰውየው ተከራከረም አልተከራከረም አንተ አሁኑኑ ከእስልምና ወጥተሃል፣ አሁኑኑ ሻሃዳ ይዘህ መመለስ አለብህ። ይህንን በደንብ ወደሱ አድርሱለት። ግን እናንተ እንድትረዱልኝ የምፈልገው ነገር ምንድን ነው? በዚህ መልኩ ነው የሚጋብዟቸው ወደ መድረክ። ይህ ሰው ምን አይነት መጥፎ ንግግሮችን የሚናገር፣ እስልምናን የሚያንቋሽሽ ሰው፣ ነገር ግን እነሱ ደግሞ በይበልጥ መድረክ አዘጋጅተው ሙስሊሞችን social media ላይ በማይናገሩበት መልኩ already social media ላይ የተወሰነለት ሰው ብቻ ነው የሚናገረው። እዛ ነገር ላይ የገባ ሰው ብቻ ነው የሚወያየው። ከስር ያሉ ሰዎች ምንም መናገር አይችሉም፣ አዳማጭ ናቸው እንጂ። እንደዚህ በተቆለፈበት way ላይ እንዲያወራ በማድረግ እስልምና እንዲሳደብ ያደርጉታል። እስልምናን በአጸያፊ ሁኔታ በአጸያፊ ቃላቶች እንዲገልጸው ያደርጉታል። ነቢዩ ዓለይሂ ሰላቱ ወሰላምን እጅግ ክብራቸውን በሚነካ ንግግር እንዲገልጻቸው ያደርጉታል። ለምሳሌ ያህል አንድ ከዚህ በፊት እንደዚሁ ጋብዘውት የተናገረውን አጸያፊ ንግግር ተመልከቱልኝ።
አይሻ ነብዩ የት ቦታ ነው በ9 ዓመቱ ምን አገባኝ? አይሻ ነብዩ የት ቦታ ነው በ9 ዓመቱ የበዳታል? ምን አገባኝ?
ከዚህ አይነት ንግግር አላህ ይጠብቀን። ይኸው ተመልከቱ ምን ያህል እስልምናን እያንቋሸሹ እንደሆነ እነዚህ ሰዎች፣ ምን ያህል እስልምናን ነቢዩ ዓለይሂ ሰላቱ ወሰላምን ክብር የሚዘረጥጥ ነገር እንዲናገሩ እየጋበዟቸው እንደሆነ ተመለከታችሁ አይደለ? ስለዚህ ለዚህ ነገር ተጠያቂው እነዚህ ሰዎች ራሳቸው እንደሆኑ አላወቁም። ስለዚህ ለዚህ ነገር ተጠያቂዎች እነዚህ ጋባዦቹ ራሳቸው ናቸው። በነገራችን ላይ ይሄ የሚወያየው ሰው ራሱ እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላምን እንደሚሳደብ እያወቀ ለዚህ ንግግር የሰጠውን መልስ ልጋብዛችሁ።
ያለው ኡስታዛችሁ እንዲመጣ ማክሰኞ ከምሽቱ 3 ሰዓት ጀምሮ በኮስት እንድንገናኝ፣ የዛን ለታ ደግሞ ክርስቲያን ለመሆን እንድትዘጋጁ ካሁኑ።
Record አድርጉለትና አስወዱት። እሱም ብቻ ሳይሆን የእሱ አይነቶችን ሺዎች ጥሯቸው ደርድሯቸው ሁላቸውም እመልላቸዋለሁ። ከአንድ ሐዲስ አላሳልፈውም። አንድ ሐዲስ በትክክል መናገር አይችልም። እንዳለው ውሸት እንዳወራቸው። ከዚህ በፊት ከእኔ ጋር ተገናኝቶ ነበር። ተገናኝታችሁ ምን ተከሰተ ብላችሁ ሄዱና ጠይቁት፣ ይነግራችኋል። ካልዋሸ ማለት ነው። መልስ ሲያጣ ነቢዩ ሰለላሁ ዐለይሂ ወሰለም ተሳድቦ ነው የሄደው።
በነገራችን ላይ እንደሚሳደብ ያውቁታል። ግን አሁንም በቃ አምጣው ምናምን ነገር እንደዛ አይባልም። እስልምናን ወክለህ ስትከራከር ይህ ድንቅ ሃይማኖት ነው። እንደዚህ አይነት ሰው አይደለም። ዓለም የመሰከረለት ሊቅ መሆን አለበት። እስልምናን ወክሎ ለመወዳደር ከፈለገ ዓለም የመሰከረለት በሱ ሃይማኖት ላይ ትልቅ ሊቅ መሆን አለበት። ከዚያም በኋላ ለሚናገራቸው ነገራቶች እጅግ በጣም እጅግ በጣም ተጠንቅቆ የሚናገር ሰው መሆን አለበት። ነቢዩ ዓለይሂ ሰላቱ ወሰላምን ክብር የማይጎዳ፣ እንደዚሁም ሃይማኖቱን የማይጎዳ። ለመወያየት ከፈለግ እንደዚህ social media ላይ ዝም ብሎ ነገር ሳይሆን በትልቅ መድረክ ላይ የሰዎች በተገኙበት እንደዚህ አይነት ውይይት ነው መዘጋጀት እስካለበት። እስከ መቼ ድረስ እናንተ እስልምናን እያሰደባችሁ ትኖራላችሁ? እስከ መቼ ድረስ ነው እንደዚህ እስልምናን መጫወቻ የምታደርጉት? እስከ መቼ ድረስ ነው እንቅልፋችሁ እስከሚመጣ ድረስ የ live ላይ መነጋገሪያ የምታደርጉት? ሃይማኖት እኮ፣ እስልምና እኮ እንቁ የሆነ ሃይማኖት ነው። እስልምና ማለት እኮ እጅግ በጣም ብዙ ብዙ ሰዎች ለሱ ሲሉ የተሰውለት ሃይማኖት ነው። አንተ ወንበር ላይ ቁጭ ብለህ እንደዚሁ ምሽትህን ማሳለፊያ ቲክቶክ ላይ ገብተህ live ላይ የምትጫወትበት ሃይማኖት ግን አይደለም። ጭራሽ እስልምና በዚህ መልኩ የሚገለጽ አይደለም። ልወያይ እንኳን ቢልህ ይሄ እንደዚህ አይነት ሰው ተው፣ አንተን እስልምና አይመጥንህም። ስለዚህ ስለማይመጥንህ ሌላ ትልቅ ሰው አምጣ፣ እስኪ ትልቅ ሰው አምጣ፣ እስልምናን ከሙስሊሞች ጋር መወያየት የሚችል እስኪ ሌላ ትልቅ ሰው አምጣ ተብሎ የሚመለስ ሰው ነው። እነሱ ግን እንደዚህ እያሉ እየተዘባበቱበት ያለው። ስለዚህ ከድርጊታቸው ሊቆጠቡ ይገባል። የሚገርማችሁ ከዚህ አልፎና ተርፎ ደግሞ ሰውየው በ confidence ምን እንዳለ ታውቃላችሁ? እጅግ በጣም የሚገርም ነው። ምን አለ መሰላችሁ? ደረቱን ነፍቶ በጣም በሚያሳዝን ሁኔታ ምን እንዳለ ታውቃላችሁ? አምጡት፣ ሁላችሁም ክርስቲያን ለመሆን ተዘጋጁ እያለ ሲዘባበትብን፣ ማን ነው የሚያዘባብትብን እንደዚህ? ተመልከቱ እስኪ ይሄን ቪዲዮ።
በላካችሁልኝ መሰረት ይኸው የ debate ወይንም የውይይቱን ጥሪያችሁን ተቀብያለሁ። ኡስታዛችሁ እንዲመጣ ማክሰኞ ከምሽቱ 3 ሰዓት ጀምሮ በኮስት እንድንገናኝ፣ የዛን ለታ ደግሞ ክርስቲያን ለመሆን እንድትዘጋጁ ካሁኑ በአጽንኦት ነግራችኋለሁ። Maybe ብዙ የዛን ለታ ብዙዎች ክርስቲያን ይሆናሉ በሚል debate ኡን ካልቀረ በስተቀር ማለት ነው።
እጅግ በጣም በሚያሳዝን ሁኔታ እኛን ራሱ እየዛተብን ነው። ምንም ይል ክርስቲያን ለመሆን ተዘጋጁ ሁላ እስከሚለን ድረስ ደርሷል ማለት ነው። ይህ ሰው በጣም በሚገርም ሁኔታ ይህን ያህል የልብ ልብ አግኝተው እስልምና ላይ እንዲያወሩ ያደረጉት ራሳቸው እነዚህ ሰዎች ናቸው። እስልምናን ወክለን እንናገራለን እያሉ ያሉት። እኔ እነዛኞቹን አልወቅስም፣ እነዚህን ነው የምወቅሰው። ምክንያቱም እነዛ አይመጥኑኝም። ስለዚህ በጣም በሚገርም ሁኔታ ይህንን ይመስላል። ሁሉም ሰው ከፊትም ያለው ከኋላ የሚያስከትለውን ነገር ማወቅ አለበት፣ ማየት አለበት። ምን አይነት ሁኔታ ላይ ነው ያለሁት የሚለውን ነገር ማስተዋል መቻል አለበት። ከማን ጋር ነው የምወያየው? ከየትኛው ጋር ነው የምወያየው? ይሄ ሰው ስለ እስልምና ምን ያውቃል? ምን ያህል ደረጃስ አለው? ስለ ክርስትና ክርስቲያኖች ዘንድ ራሱ ደረጃው ምን ያህል ነው? የሚናገራቸው ነገራቶች እስከ ምን ድረስ ነው? የምንወያይበት መድረክስ የትኛው ነው? እጅግ በጣም ብዙ ነገራቶች ልናስተውላቸው የሚገቡ ነገራቶች አሉ። ልናስተውላቸው የሚገቡ ነገራቶች አሉ። ውይይት እንደዚህ አይደለም፣ እንደዚህ ቀላል አይደለም። አንተ እንደምታወራው እንደዚህ ውሃ መጠጫ አይደለም ዝም ብሎ፣ ወይ ደግሞ live ላይ ጊዜ ማሳለፊያ አይደለም፣ ወይ ደግሞ ተከታታይ ማፍሪያ አይደለም። እስልምናን ወክሎ መናገር እጅግ በጣም ትልቅ ነገር ነው። እጅግ በጣም ነቢዩ ዓለይሂ ሰላቱ ወሰላምን ወክለህ መናገር ማለት ነው። ታላላቅ ሶሓበቶች ደማቸውን ያፈሰሱበትን ሃይማኖት ነው ወክለህ የምትናገረው። ስለዚህ እንደዚህ እናንተ እንደምታወጡትና እንደምታወርዱት አይደለም ለማለት እፈልጋለሁ። ታዲያ አደራ እምላችሁ ይህ ቪዲዮ እጅግ በጣም ብዙ ሙስሊሞች ጋር እንደዚሁም ክርስቲያኖች ጋር ነው መድረስ ስላለበት ሁላችንም በቻልነው አቅም በፌስቡክም በተለያዩ social media ዎች ላይ share እናድርገው። ባረከላሁ ፊኩም። ቀጣይ በሌላ ቪዲዮ እስክንገናኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
جاء الحق وزهق الباطل.